የ2013 ዓ.ም. የትምህርት ዘመን የኮቪድ-19 ወረርሽኝን በመከላከል ትምህርት ቤቶች እንዲከፈቱ የጤና ሚኒስቴርና መንግስት ውሳኔ ካስተላለፉ በኋላ ትምህርት ቤቶች የቅድመ ዝግጅት ስራዎችን በማከናወን ላይ ይገኛሉ። የአዲስ አበባ ትምህርት ቢሮ ለአስሩም ክፍለ ከተማ ትምህርት ጽሕፈት ቤቶች በጥያቄያቸው መሰረት ከቅድመ መደበኛ እስከ መሰናዶ ትምህርት ድረስ ከ655 ሺህ በላይ አጋዥና መደበኛ መጻሕፍትን እያሰራጨ እንደሚገኝ ነው በዚህ በመጻሕፍት መጋዘን ተገኝተን ለማረጋገጥ የቻልነው። የከተማ አቀፍ ትምህርት ዝግጅት አካል የሆነው የመጻሕፍት ህትመትና ስርጭት በተለያዩ ቋንቋዎች ተዘጋጅተው ተግባራዊ እየተደረገ እንደሆነ የጠቀሱት የአዲስ አበባ ከተማ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ አዲሱ ሻንቆ በሂደት የተማሪዎች ቁጥር ማሻቀብ ቢከሰት እንኳን ችግሩን ለመቅረፍ ያግዛል ብለዋል።
ተማሪዎች እየተመዘገቡ ነው ያሉት። So በተጨማሪ ደግሞ ተማሪዎች ወደ ትምህርት ቤት ሲመጡ ተጨማሪ መጽሐፍ ያስፈልጋል። ወደ 650 ሺህ በላይ የሆኑ መጽሐፍት አጋዥ መጽሐፍቶችን ጨምሮ ስርጭት እና ድልድል ተካሂዶ እየተከናወነ ነው ያለው።
የመማሪያ መጽሐፍት ስርጭት እየተካሄደ የሚገኝባቸው የክፍለ ከተማ ተወካዮች የመጽሐፍት ስርጭቱ ከዚህ ቀደም ይከሰት የነበረውን እጥረት ለመቅረፍ አስተዋጽኦ ይኖረዋል ብለዋል።
ይህ መጽሐፍ መምጣቱ ለተማሪዎቻችን ከፍተኛ አስተዋጽኦ አለው። ምክንያቱም አንድ ተማሪ አንድ መጽሐፍ የሚይዝበት ሁኔታ ከተመቻቸለት የትምህርት ጥራቱን ተደራሽነት ለማድረግም ከተማሪው የተሻለ ውጤት ለማስመዝገብ የሚረዳበት አግባብነት አለ።
በተለይ አዳዲስ የታተሙ መጽሐፎች ነበር ክፍተቱ አለብን። አሁን ግን ይህን 200 ሺህ ስንወስድ ሙሉ ለሙሉ ይቀርፍልናል ብለን እናስባለን። ዘንድሮ ልዩ ትኩረት ሰጥተን አንድ ለአንድ አዳርሰን ተማሪዎች ራሳቸው ከኮሮና በመጠበቅ መዋስም ቀርቶ ራሳቸውም ስለሚወስዱ ከመጽሐፍ ግብአት ጋር ተያይዞ ለትምህርት ጥራትም አንደኛ ዋነኛው እንደ ግብአት የምንጠቀምበትም ስለሆነ ጥሩ እምርታና ጥሩ የተማሪዎችን ውጤት ያስመዘግባል ብለን እናስባለን።
ከዚህ ቀደም በመማሪያ መጽሐፍት ስርጭት ሆነ ህትመት ላይ ተግዳሮት እንደነበር የጠቀሱት ምክትል ቢሮ ኃላፊው በዘንድሮ ዓመት በጥናት ላይ በመመስረት ፍላጎትና አቅርቦትን ለማመጣጠን እየተሰራ መሆኑን ጠቁመዋል።
ቀደም ብሎ በትምህርት ስርዓታችን በተለይ ቅድመ መጀመሪያ ላይ አጋዥ የተማሪዎች የሚለማመዱበትና የሚያጠኑበት መጽሐፍ አልነበረም። አንድ ለውጥ የተደረገው እሱ ነው። ሁለተኛ በኮቪዱም ጊዜ ትምህርት ስናቀርብ ነው የነበረው በሬዲዮና በቴሌቪዥን። So የትምህርት ይዘቶቹ condensed ሆነው ተማሪን major የሆኑ ጉዳዮችን እና እውቀቶችን አውቆ እንዲሻገሩ እየተሰራ ያለ እና ያለፍነው ስራ አለ። አሁንም ትምህርት ስናቀርብ ደግሞ በ makeup class ማካካሻ ይደረግላቸውና አዲስ ወደሚቀጥለው ክፍል የሚያሻገራቸውን እውቀት ከያዙ በኋላ ደግሞ ወደ አዲሱ የትምህርት ዘመን መማር ማስተማር ፕሮግራም የሚገቡበት ሁኔታ ነው ያለው። So ለዚህ ሁላ በጣም ሰፊ ግዙፍ የሆነ እንቅስቃሴና ስራ ነው እየተሰራ ያለው።
የኮቪድ-19 ወረርሽኝን ለመከላከል በሚያስችል መልኩ ትምህርት ሚኒስቴር ባስቀመጠው የጊዜ ሰሌዳ መሰረት ትምህርት ለመክፈት ዝግጅት እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል።